አንቺ ባለጋሜ ልበሽ ካባሽን። ወይኔ በሙካሽ ካባ ለማግባቴ ቆጨኝ ቆጨኝ።
አዲስ አበባ ሙዚየም ደግሞ ጃራ ኃይለማርያም በጣም ብዙ ስራ ያሰራታል። ይኸው አስታውሳ ጃራ አለች።
አዎ፣ ሺህ ዓመት ኑሩ፣ ሺህ ዓመት ኑሩ። ጤና ይስጥልን ተመልካቾቻችን፣ በዛሬው የግሬስ ሲደርስ ፕሮግራሜ የሞካሽ ስራን ከትውልድ ወደ ትውልድ ያሸጋገሩ ሶስት ምርጥ ኢትዮጵያውያን ጋር ቆይታ ላደርግ ወደዚህ ተገኝቻለሁ። ወደ ስራ ቦታቸው ገብቼ ስለ ስራቸው አውጋቸዋለሁ። አብራችሁን ቆዩ። በሶስት ትውልድ የተሻገረ የሞካሽ የጥበብ ስራን ለመጎብኘት አሁን ላገኛቸው ነው ከነሱ ጋር። አብራችሁን ቆዩ። እሺ፣ እንዴት ዋላችሁ? Wow፣ እንደምን አለሽ ቲና? ደህና ነሽ? እንዴት ነሽ? ማዘር እንደምን አሉ? ደህና ኖት? እንዴት ነሽ አቦነሽ? ደህና ነሽ?
እግዚአብሔር ይመስገን ሰላም ነው።
Wow፣ በጣም ነው የሚያምረው። እባክሽ ምን ትዝ አለኝ ታውቂያለሽ? እንደመጣሁ የማሙር ዘፈን፣ አንቺ ባለጋሜ ልበሽ ካባሽን፣ አንቺ ባለጋሜ ልበሽ ካባሽን፣ ያምርብሻልና የጃባሽን። ካባ ለብሰሽ ነበር አይደል?
ነበረ ግን።
Wow። ሰላም ናችሁ?
እግዚአብሔር ይመስገን።
ቁጭ በይ እስኪ።
አንተ ማረፍ በል።
እንዴት ናቸው ማዘር? እንዴት ነዎት? ሁሉ ሰላም ነው?
አለ።
ለማዘር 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 ይህንን የሞካሽ ጥበብ ያሸጋገሩ የመጀመሪያ እናት ናቸው አይደል?
እውነት ነው።
አዎ። በሶስት ትውልድ የተሻገረ የሞካሽ ጥበብ ስራ በጣም ስላገኟችሁ በጣም ደስ ብሎኛል።
እኛም በጣም ደስ ብሎናል።
አዎ። ማዘር እንዴት ነዎት?
አለን።
ደህና ነዎት?
አለን።
አዎ። እንኳን ለዚህ አበቃዎት። እንኳን ረዥም እድሜ ለዚህ ለልጅ ልጅ ጥበብ ለማሸጋገር የበቁ ጀግና ኢትዮጵያዊ ነዎትና በጣም እርስዎን በማየታችን እንኮራለን። እንኳን ደስ ያለዎት።
ማምላክ።
አዎ፣ ረጅም እድሜ ገና እንመኝልዎታለን። እርስዎ ገና 100 ዓመት ይደፍናሉ። አሁን ስንት ነው? 89 ዓመታቸው ነው።
አዎ፣ 90 ሊሆን ይችላል።
አዎ፣ ሺህ ዓመት ኑሩ፣ ሺህ ዓመት ኑሩ።
አሜን።
አዎ፣ በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። ወይዘሮ ዘውዴ አስፋው በጣም ጠንካራ ሴት፣ ደስ የሚሉ ሴቶች ናቸው።
በጣም በጣም።
መቼ ነበር የጀመሩት ይህን ሞካሽ ጥበብ እሳቸው?
የሞካሽ ዕደ ጥበብ ስራ የተማረችው ከአባቴ ጋር ጋብቻ በነበራቸው ጊዜ በቅድስት ሥላሴ ካቴድራል በቅዱስ ቁርባን ከተጋቡ በኋላ፣ ያው አባቴ ደግሞ ወደ ንጉሱ የመጠጋት ነገር ስለነበረው ገነተ ልዑል ቤተ መንግስት፣ አዲስ አበባ ዩኒቨርሲቲ እዛ አንድ አመት ኮርስ ወስዳ 17 ብር ደሞዝ አገኘች።
የመጀመሪያ?
የመጀመሪያ።
ማን ያስተማራቸው ያን ጊዜ?
ያኔ በቤተ መንግስቱ እንደዚሁ የሚያስተምሩ ሰዎች ነበሩ እና ከድሮ ጀምሮ፣ ይሄ ከድሮ ጀምሮ ከአክሱም ጊዜ ጀምሮ የሚሰራ የእደ ጥበብ ሙያ ነው እና ከዛ ሰልጥነው እዛው ሰልጥነው አንድ አመት ደሞዝ ሳታገኝ ሰልጥና ከዛ በኋላ 17 ብር ደሞዝ።
እዛ ሰልጥነው ነው? እዛው አዲስ አበባ ዩኒቨርሲቲ ሰልጥነው? 17 ብር ተቀጠሩ።
አዎ።
በመቼ ዓመተ ምህረት ነው?
እንጂ 56 ምናምን ይሆናል እንግዲህ።
56 ዓመት።
አዎ።
ገና ልጅ እያሉ ማለት ነው።
ልጅ እያለች አዎ። ያ ራሱ የለበሰችው ፎቶግራፍ አለኝ። አዎ።
ታሳይኛለሽ?
አሳይሃለሁ።
የመጀመሪያ ቀን?
የመጀመሪያዋን።
ራሷ ሰርታ።
ራሷ አንድ አመት ተምራ የሰራችውን 17 ደሞዝ ያገኘችበትን እሱ ፎቶ ተነስታበት አለ አሁንም።
ዲፕሎማ አይደል?
አዎ።
እሳቸው ያን ጊዜ መስራት ከጀመሩ የማን የማንን ስራ ሰርተዋል?
ውይ በጣም የብዙ፣ በቤተ መንግስት የሚሾም፣ ከውጭ ሀገር እንግዳ ሲመጣ፣ አምባሳደሮች ሲመጡ፣ ንጉሱ በሚሸልሙ ሰዓት ያን ሁሉ ስራ የነሱ ነው የሚሰሩት እና አንድ ብቻ አይደለም፣ በጣም ብዙ ሆነው ነው የሚሰሩት። ስለዚህ ያንን ለብዙ ተደራሽነቱ ለብዙ ነው።
የጃንሆይንም ሰርተዋል የሚባለው እውነት ነው?
እንዴ በጣም ዋና አይደሉ እንዴ? ጃንሆይ በዛን ጊዜ ቄስ ሰፈርም ሲሆን እንትንም ቄራም ሲሆን እንደዚህ ሙያም ያለበትን በአንድ ክልል የማድረግ፣ አጠገባቸው የማድረግ ሀሳብ አላቸውና አልባሻቸውም ሙካሽ ልብስም የሚሰራ፣ ይሄ ሁሉ የቀርከሃ ስራ የሚሰራ በቤተ መንግስቱ በጣም እጅግ በጣም ብዙ ሙያ አለ እና
ምን ያህል ዓመት ቆዩ እዛ አዲስ አበባ ዩኒቨርሲቲ በዚህ ሙያ ውስጥ?
ወዲያውኑ የለውጥ መጣ።
ለውጥ ሲመጣ ይሄ የእንትን ሙያ ነው ተብሎ፣ የቅንጦት ስራ ነው ተብሎ ወዲያው ከስራ ታገዱ። ግን የአልባሳት ስራ በመስራት ሌላ ቤተ ክህነት ውስጥ እየሰራች ኖረች።
ቤተ ክህነት ውስጥ አሰልጥነዋል። ሌላውን አሰልጥነዋል።
አዎ። አዲስ አበባ ሙዚየም ደግሞ ጃራ ኃይለማርያም በጣም ብዙ ስራ ያሰራታል። ይኸው አስታውሳ ጃራ አለች።
ጃራ። ሌላ ታዋቂ ሰው ሰርተው ያውቃሉ በዛ ጊዜ?
በእሷ ጊዜ አዎ፣ ለኔልሰን ማንዴላ አብረን ሰርተናል።
ኧረ!
በእውነት።
ካባ።
ካባ የሳሞራ ማሼል ሚስት ሲያገቡ ወርልድ ቪዥን ነው ያሰራን እና በጣም ብዙ፣ በጣም ለብዙ ሰዎች
ጎበዝ ናቸው። የኔልሰን ማንዴላ ካባ ከሰሩ አፍሪካዊ ናት።
አዎ፣ በጣም።
Wow፣ በጣም በጣም wow። ረጅም እድሜ እንመኝሎታለን።
አሜን።
ለ mother፣ ለ mother፣ ለ mother። እሺ፣ አንቺ መች ተማርሽ ይሄንን?
እኔ ከዛ በኋላ ኢህአዴግ ሲገባ እንግዲህ ለእኔ አሪፍ የነበረው ያ ሰዓት ነው። ሁሌ ልጅ እያለሁ ልብሴን ቆርጬ ምናምን አድርጋለሁ እና ትምህርት ጎበዝ ስለነበርኩኝ ቢሮ ምናምን ውስጥ ምሰራ ነበር የሚመስለኝ። ግን የእናቴን ነጠላ እንደዚህ አስሬ ሙሽራ፣ ሚዜ፣ በቃ ብዙ ነገር የዲዛይን ስራ ነው የምሰራው። ቁጭ ትልና እንደው ይሄንን እቃ ባገኝ ሙያዬን አስተምርሽ ነበር ሁሌ ነው የምትለኝ። ነፃ ገበያ ሲባል እቃው material ኡ መጣ ማለት ነው። ሲመጣ በቃ አንድ ዘመድ ነበረችንና ለራሷ ሰርግ ያመጣችው ብዙ material ለሌላም ሰው እንድንሰራ አደረገን። በዛው የጀመርን እስካሁን ድረስ አቁመን አናውቅም።
በቃ።
አዎ።
እንዴት ነው ያስተማሩሽ እሳቸው?
እንግዲህ የሙካሽ ስራ ሲሰራ ሰባት ደረጃ አለው እነማዬ ሲሰሩ እና ያን ሰባት ደረጃ ስንሰራ መወጠሪያ አለው። መወጠሪያ አለው። ካባው ይቆረጣል፣ ይነደፋል። ከዛ በኋላ የ finishing ስራ አለው። ሰባቱንም ደረጃ በጣም በጉጉት ነው ያስተማረችን። እኔም በቶሎ ነው የለመድኩት።
እጅ በእጅ ይዘው አስተማሩሽ?
በደንብ በደንብ።
በየቀኑ?
ከወንድሞቼ ጋር ከእህቴ ጋራ አንድ ላይ ሆነን በደንብ ሰራን። በቃ ትክክለኛ እጇን ነው የያዝነው።
የያዘው። አንቺ የመጀመሪያ ልጅ ነሽ?
እኔ መጀመሪያ ነኝ።
ከአንቺ በታች ስንት አሉ?
እህት አለችኝ፣ አንድ እህት፣ ሁለት ሴት ሶስት ወንድ ነን።
ሁላችሁም አስተምረዋል?
ሁሉም ይችላሉ፣ ግን የተለያየ profession ነው ያላቸው።
ግን ሞካሽ ሁሉንም መስራት ይችላሉ?
ይችላሉ። አዎ፣ ይችላሉ።
ሁሉንም አስተምረዋል?
ሁሉንም አስተምረዋል።
Okay። አባትስ?
አባቴ የቤተ ክርስቲያን አገልጋይ ነው። የቅድስት ሥላሴ አገልጋይ ነው። ነፍሱን ይማረው። በጣም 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 ምርጥ አባት፣ እንዴት ባለ እናቱ ባለቤቱን እንደሚወድ፣ ልጆቹን የሚወድ፣ ሙያዋን የሚደግፍ፣ በስመ አብ የሚገርም ነው።
ደጋፊ፣
በቃ እና ስለሱም አውርታም አዘልቅም። የመጀመሪያ በር ሲከፍት የሚጠራው እሷን ነው።
ማን ብሎ?
ዘውድዬ ነው የሚላት።
ዘውድዬ ብሎ። Wow።
ይኸው ሳቀች እኮ የእኔ እናት። እና በቃ በጣም ደግ አባት።
የሰርግ ፎቶግራፋቸው አለ?
በቤተ ክርስቲያን ነው የተጋቡት።
አለ ፎቶ?
አዎ።
አለ።
ያው የድሮ ፎቶ በ black።
ይሰጠኛል?
አዎ።
ይታየኛል።
ይታያል።
አይ በጣም እንደው ምን አይነት እናት ናቸው? እስቲ ከሙያ አስተምረውሻል።
አዎ።
እንደው ምን አይነት እናት ናቸው እሳቸው? ከእሳቸው ምን ተማርሽ?
ውይ እማዬ በጣም ጎበዝ እኮ ናት። የምትገርም እናት። አሁን እኛ ይሄ ሙካሽ ብቻ አይደለም እኮ የተማርነው፣ የቤት ሙያ እያንዳንዱ ጠጅ መጣል፣ ጠላ መጥመቅ፣ ጠላዋ በጣም ዶሮዋ የሚገርም ደግሞ የያዘችው ነገር ሁሉ የሚጣፍጥ፣ ዝም ብሎ ሽሮ ብቻ ትንካው ነው የሚሉት ወንድሞቼም ቤተሰብ ሁሉ። በቃ እሷ የነካችው የሚጥም ነው።
እሳቸው ለየት የሚያረ ባህሪ ያላቸው አሉ እሳቸው።
አዎ።
እስቲ ንገሪኝ ስለሱ።
እንግዳኛ ቤት መጥቶ ካባ ሊያሰራ ካለ ያው የሙያው ባለቤት አይደለች፣ አስተማሪያችን ስለሆነች እሷን ነው ፊት ለፊት የምናደርገው። ከዛ ዋጋ ጭራሽ ትቀንስብናለች። በጣም በጣም ሰው ከሄደ በኋላ አዝነን ለምን እንዲያረግሽ ስንላት በቃ ሁለተኛ አላረግም ነው የምትለን። ከዛ አንድ ቀን ተማከርንና ጥቅስ እናረግሻለን አልናት። እሺ ያለች። እውነትም ደግሞ በዛው አካባቢ በጣም ቆንጆ ስራ መጣልንና ጠቀስናት። እንዳትጠቅሱኝ አልቀንስም።
ሰው ፊት።
አዎ፣ ሰው ፊት እንዳትጠቅሱኝ እኔ።
እውነተኛ ናቸው። በቃ።
አዎ በቃ ምንም እንደዚህ ማለት ውሸታም ሰው እኮ በጣም ብልጥ መሆን አለበት።
በቃ እንደዛ የለም እሷ ጋር፣ እውነተኛውን ነው በቃ ቁጭ የምታደርገው።
በመጽሐፍ ቅዱስም ታሪክ አለ። አብርሃም እኮ እኛው እንትን ነው፣ ማይረባ እንትን ነው።
እና የራሷን ድርሻ ቶሎ ትጨርስና የተለያዩ ሙያዎች ነው የተማረችው። የምንጣፍ የስጋጃ ተምራለች። የተለያዩ ሹራብ ስራ ተምራለች። እንኳን እሷን አጠገቧ ያሉትን በሙሉ አሰርታ ትርፍ ታገኛለች። እማዬ mind ዋ በቃ የቢዝነስ ነው በቃ።
ጎበዝ የስራ ሰው ናቸው።
የስራ ሰው ናት። ከዛ original ካሴት ነው የምትገዛልን። ከዛ ይመጣና ቴሌቪዥኗ ጋር ወይ እቃ እንትኗ ጋር ያቺ ካሴት ቁጭ ትላለች። አሁን እኔና እህቴ እንትን ለስራ ወተን ነበር። ከዛ ታምራት ሞላ መጣኛ ቤት። ከዛ አንቱ ለምንድን ነው ፎቶግራፊን እዚህ ጋር ያስቀመጡት? እንዲህ ቶሎ ፎቶግራፊን ሲላት፣ አዎ ቶሎ አንሱ ፎቶግራፊን ለምንድን ነው እንዴ ልትሸጠው አይደል እንዴ ዘፈንከው? ምን ነው ታምራት?
እሱ አውቆ ነው እንደዛ ያለው።
አውቆ ነው። ከዛ ለብዙ ጊዜ ዘመድ ሆነን ቤተሰብ ሆነን አብረን ምሳ እየጋበዘን አይደል እናቴ? አዎ ተጋብዘን የለ አርዶ ታዲያ ይኸውልሻ። አዎ ጋብዞናል።
እሜ ዘውዴ፣ እንግዲህ እርስዎም እየደከመው ስለሆነ ጓዳ አረፍ ይበሉ እና ከእነሱ ጋር እኔም ቃለ መጠይቅ ልቀጥል። ረጅም እድሜ በጣም እመኝልዎታለሁ፣ ጤና እመኝልዎታለሁ። በጣም ጎበዝ ነው፣ ጎበዝ ኢትዮጵያዊ ነዎት። እንደርሶ ያለ ኢትዮጵያዊ ይበርክትልን።
አሜን።
አሚን በሉ። በቃ እሳቸው ወደ አረፍ ይበሉ።
በዚህ interview አታረገንም። እኛም እንግዲህ የባህል ልብስ እንደለበስን አንተ ደግሞ የእኛን እጅ ትለብስና ከዛ እኛ ደግሞ እንጨዋወታለን።
ስለዚህ ሞካሽ ልበስ።
አዎ።
በነገራችን ላይ ለመጀመሪያ ጊዜ ነው ሞካሽ ለብሼ አላውቅም።
በቃ በጣም
ደስ ይላል። ታሪካዊ
ታሪካዊ ነው።
ለምንድን ነው መሰለህ፣ ብዙ ጣቢያዎች የመጀመሪያው ነው አባይ ቲቪ እንግዲህ ሶስት ትውልድ እንደዚህ በማቅረብ።
አዎ፣ በሶስት ትውልድ የተሻገረ የሞካሽ ጥበብ ስራ።
አዎ፣ በእውነት እናቴ ምንም ሳትሆን ይሄ ትልቅ ታሪክ ስለሆነ በጣም ደስ ብሎናል።
የሚገርም ነው። እኔ ራሴ ሁልጊዜ ስለ አቦነሽ ዲዛይን ስሰማ በጣም እደነቃለሁ። እንደው ከእናት ወደ ልጅ፣ ከልጅ ወደ ልጅ የተሻገረ የመጀመሪያ ይመስለኛል ሳስብ።
እውነት ነው።
በጣም ደስ የሚል ነው። እንግዲህ እሳቸውን እንሸኛ።
እሺ፣ እንሸኛለን።
በጣም አሳመራችሁኝ እኮ እባክሽ።
እንዴ እኛም እድለኛ ነን። በቃ።
የነገስታት ዘር መሰለው።
በቃ።
አዎ፣ ነው። ህዝቦቼ ሆይ ብልሰ እናንተ የኢትዮጵያ ህዝቦች እንዴት ከረማችሁ? ያምር?
ያምራል።
አዎ፣ ቲያትርም እሰራበታለሁ።
አዎ ትሰራበታለህ።
አይ በጣም ጥሩ ነው። ይሄ ሞካሽ በጣም የሚገርም ልብስ ነው። ማለት ሞካሽ ምንድን ነው?
ሙካሽ ማለት ሶስት አይነት ነው። ሳዴ፣ ሽንሻኔ ነው በሰጥ ይባላል። አንዱ የአበባ ፍካቱን፣ አንዱ ደግሞ የቅጠል በጣም detail ኦች አሉት። አሁን ዝም ብሎ ሙካሽ እንደ መስራት አይደለም። ብዙ አይነት detail አለውና ስንማር አዎ ካባ የሚሰራበት አለ፣ እንደገና ቀሚሶች የሚሰራበት፣ የቤተ ክርስቲያን ደግሞ መጎናጸፊያ፣ ዣንጥላ፣ አልባሳት በሙሉ የሚሰራው በዚህ material ነው።
በሞካሽ ነው።
በሞካሽ ነው።
ምንድን ነው ስያሜው?
የሙካሽ ዕደ ጥበብ ነው የሚባለው። ከእንትን የዕብራይስጥ ይመስለኛል። አዎ ቱርኮች ግሪክ ይሰራሉ። ይሄንን ገዳም ሰፈር ግሪክ በደንብ ይሰራል እና
አይ በጣም ቆንጆ የባህል ልብሳችን ነው። ከድሮ ጀምሮም ደግሞ በነገስታት የሚለብሱት ልብስ ነው።
በደንብ።
ይሄ ሞካሽ የሚባለው።
በጣም። እንደውም ድሮ በወርቅ ነበር የሚያደርጉት ልብሳቸውን በወርቅ ነበር። የወርቋን አንጥረኛው ቀለበት ያዘጋጅላታል፣ መርፌ እንድትገባ በወርቅ ነበረ።
ስለዚህ አሁን እናንተ የምትሰሩት ምንድን ነው? አንደኛው ካባ ነው።
ካባ ነው።
እንደዚህ አይነት ካባዎች፣ ቆንጆ ካባዎች።
ሞካሹ ማለት specifically መጥለፊያው ማለት ነው።
መጥለፊያው።
ካባው shine አድርጎ እንዲያወጣ material።
Material ማለት ነው እንጂ ይሄ እንትኑ ከፋይ ነው።
ከፋይ ነው።
ከፋይ ነው። ስለዚህ አሁን በዚህ የምትሰሩት እናንተ ምንድን ነው? ካባ ትሰራላችሁ።
አዎ።
አቦነሽ ዲዛይን ምንድን ነው የሚሰራው?
በጣም ብዙ ዘርፈ ብዙ ነኝ እኮ።
እስኪ ምንድን ነው?
እናታችን ባስተማረችን መሰረት አይደለም ነገሩ እያቀለልን።
ከወይዘሮ
ዘውዴ አስፋው።
ከወይዘሮ ዘውዴ አስፋው ወደ ወይዘሮ አቦነሽ ተሻገረ።
አዎ፣ በደንብ።
ከዚያ ደግሞ ከወይዘሪት አቦነሽ ወደ ወይዘሪት ቲና አይደለም ተሻገረ።
ወይዘሪት።
አሁን ዲዛይኑ ይሄ ስያሜ በአንቺ ስም ነው።
አዎ።
አቦነሽ ዲዛይን ነው የሚባለው።
ከእናቴ መሀል ነኝ፣ ከልጄ መሀል ስለሆንኩኝ ድልድይ ስለሆንኩኝ በእኔ ስም ይሁን በሚል አቦነሽ ዲዛይን።
አይ እውነትም ድልድይ ነሽ እኮ። Okay፣ ይሄ አቦነሽ ዲዛይን ወደ ሶስት ትውልድ የተሻገረ የሞካሽ ጥበብ ስራ ምንድን ነው የሚሰራው?
ካባዎች ይሰራል። የቤተ ክርስቲያን ካባ ብዙ ነው። 50ኛ ዓመት የወርቅ ኢዮቤልዩ ይባላል። 50ኛ ዓመት ሲጋቡ፣ 25ኛ ዓመት የብር ይባላል። እንዲሁም ደግሞ ልጅ ምላሽ ተጠርታ ወደ ወላጆቿ ከሰርጓ በኋላ መልስ የምትለብሰው ልብስ አለ። እንደገናም ደግሞ እኛ ሁልጊዜ ይሄ seasonal የሆነ እንዳይሆንብን በኮት በራት ልብስ ደግሞ አሁን award ኦች አሉ አይደለ? Award ላይ ለየት ያለ ፈጠራ አድርገን እዛ ላይ የሚለበስ ኮቶች፣ የዚህ በጣም ትልቁ አስተዋጽኦ ቲና ናት።
ቲና ናት።
አዎ።
አሁን ወደ ዘመናዊ ነገር እየቀየረች ያለች።
በጣም ትልቁን ድርሻ የምትወስደው እሷ ናት። አዎ።
እንደዚህ አይነት የአበሻ ቀሚሶች ይሰራላችሁ?
ሸማኔ ይሰራልናል። የሽመና ባለሙያዎች እጃቸው ወርቅ ነውና በጣም ቆንጆ ሽመና ይሰሩልናል። ከነሱ ተቀብለን እኛ ደግሞ በሚያምር አድርገን ወደ ዲዛይን አብረን
ከሞካሹም ጋር አንድ ላይ ማቆራኘት
ትሰራላችሁ። አሁን በጣም አቦነሽ ዲዛይን ስሰማ በጣም ለብዙ ታዋቂ ሰዎች ሰርቷል፣ ብዙ ታዋቂ ሰዎችን አሳምሯል ይባላል። እንደው ማን ማን መጥቀስ እንችላለን? አቦነሽ ዲዛይን ያሳምራቸው ታዋቂ ሰዎች በኢትዮጵያ?
ብዙ ናቸው።
ከኔ በስተቀር ማለት ነው። አዎ፣ ሌላ አላሳመራችሁ ገና ዛሬ ነው የለበስኩት።
ድግግሞሽ አይን ባይሆንብን በጣም ደስ የሚለኝ ለኔልሰን ማንዴላ መስራታችን በጣም ደስ ይለኛል።
እሱ አፍሪካዊ ነው፣ ደቡብ አፍሪካዊ ነው። ከኢትዮጵያ ግን እስቲ እነማን እነማን ለብሰዋል?
በጣም ብዙ ነው። ከቴዲ አፍሮ፣ ሮፍናን፣ ከዘፋኞች በጣም ብዙ።
ቴዲ አፍሮ የትኛውን የለበሰውን የለበሰ?
እንዴ ገና ገና ኮንሰርቶቹ ላይ ያሉትንም እንዲሁም ደግሞ
ከላይ የሚያረጋት።
ብዙ ሰዎች ይሰሩለታል። Specially ግን ሙካሽ touch ኡን ግን እኛ ነው አብዛኛው የምንሰራው።
እኛ ነን የምንሰራው። የልደቱን ደግሞ ኃይለ ስላሴን ስለሚወድ ኃይለ ስላሴ የለበሱትን እናቴ የሰራችውን ደግመን ሰርተን አልብሰነዋል።
ፎቶ አለ።
አለን።
የመጀመሪያስ ከክሊፑ ላይ ምንድን ነው አልበሙ ላይ የነበረው ቀይ ልብስ ማን የሰራው?
ለብዙ ለጎስሽ አሁን ደጃዝማችን እኛ ነን። አሁን እንግዲህ ክሊፑ ሲወጣ ታዩታላችሁ። ኩኩዬ።
ኩኩ የለበሰችው ካባ።
አሁን የደጃዝማች የሚወጣ
ክሊፑ ላይ ያለው ልብስ እንዳለ የኛ ነው።
አይ እንትንም ወጥቷል። ፎቶግራፍ ላይ ወጥቷል። መጀመሪያ ፖስተር ላይ።
እሱ የኛ አይደለም። ከኛ touch ጋር የሚሄዱ ግን አበርክተናል።
ሌላ የክሊፑን የደጃዝማች ክሊፕ እሱ እኛ ነን የሰራ ነው።
የፍቅር አዲስ ነች።
እንዲህ በጣም።
ብዙ በዙብሽ ረሳሽ። ከወጣት ከማየ እድሜ ጀምሮ ያሉት ከቲያትር ቤት ጀምሮ ባቡ እድሜ ብዙ አርቲስቶች።
ሶስት ዘመን ያስታረቀ ነው። እንግዲህ ከድሮቹ ከነ ታምራት ሞላ ጀምሮ ብዙዎቹ እነማዬ ሲሰሩላቸው ኖሩ። ከዛ ደግሞ በእኔ ጊዜም አብዛኛዎቹን አለበስን። ጎስሽንም የክሊፑ ልብስ ያነጩ የማይክል ጃክሰን የሚመስለው እሱን እኛ ነን የሰራንለት። ብዙ ነው፣ በጣም ብዙ አሜሪካን ያሉ አሁን ከነ ፋንትሽ እነ ታማኝ በጣም ብዙ ወዳጆች አሉኝ። በተለይ ሰሜን አሜሪካ ብዙዎቹ የኛ ይለብሳሉ። በትዳር ደግሞ 54 ዓመት የሞላቸው የነሱንም በጣም ትልቅ ብዙ የሚመጣልን አለ እና የግለሰቡ ይበዛል።
ስለዚህ ዓለም አቀፋዊ ሆኗል ማለት ነው።
በደንብ፣ አዎ፣ በደንብ።
Wow፣ በጣም አሪፍ። አይ ከዚህ በኋላ በቃ እኔ በአቦነሽ ዲዛይን ነው የማጌጠው።
እሺ።
እንዴ እንደዚህ ማለት እሺ።
እሺ።
አይ አሁን የእናንተ ሳየው ትንሽ ለየት ይላል። ምንድን ነው እንደው ለየት የሚያደርገን ብላችሁ ታስቡት እናንተ ከሌላ የሞካሽ ስራ? እንግዲህ ሞካሽ የሚሰሩ አሉ፣ ጥቂትም ቢሆኑ አሉ።
አሉ።
ግን የእናንተ ለየት የሚያደርገው አለ እንደ ምናልባት ገጹ የምትችሉ?
መጀመሪያ ተቀባይ መሆናችን።
አንደኛ የመጀመሪያ ተቀባይ መሆን፣ ከዋናዋ በደንብ ከምትሰራዋ የመጀመሪያ ተቀባይ ስትሆን ሁሉንም ነገር ነው የምታገኘው።
ሰባቱንም ደረጃ እስከ ግርማ ሞገሱ ካቆራረጥ ጀምሮ በደንብ ነው የተማርነው ከእናቴ ማለት ነው። ከዛም እኛ ደግሞ ትንሽ አዘመን ነው። ይሄ አለ አይደለ የኛ ነገር ጠዋት ተመርቶ ማታ መርካቶ አይደለም። ቶሎ ምርቱ አይሄድም። ጥንቃቄ ያለው፣ ጊዜ የሚፈጅ፣ በጣም በእንትን ተለቅሞ የሚሰራ ነው። ስለዚህ አሁን ቲኑና እኔ ስናስበው አብዛኛውን ነገሮችን ወደ የሚያቀላጥፈንን ቶሎ የሚያፈጥንልንን አንድ አራት ደረጃ አድርገናል። እስቲ ቲኑን ደግሞ በደንብ ጠይቃት።
እሺ ቲና፣ ቲና ዋናው ስምሽ ነው?
ዋናው ስሜ ናርዶስ።
ናርዶስ ነው።
ግን በዋናነት የአያቴ ያወጣችልኝ ስያሜ ስለሆነ ለእኔ ትርጉም በጣም አለው።
Mother ነው ያወጡልሽ ቲናን?
አዎ።
Wow! ስለዚህ ብዙ ሰው የሚያውቅሽን በቲና ነው።
በቲና ነው።
አሁን ይሄ ጥበብ እንግዲህ ከማማ ዘውዴ ወደ አቦነሽ፣ ከአቦነሽ ወደ አንቺ ተሻግሯል አይደለ? ምናልባት አንቺ ጋር ተሻግሮ ደግሞ እንደው ከበፊቱ ያሻሻልሽው ነገር አለ ወይ ነው? ከዛ ተቀብለሽ ምን እስቲ አንቺ ጋር ምን ሲደርስ ምን እንዴት ነው ያለው ሁኔታ?
መሻሻል in a sense ያው ዘመኑ በራሱ የሚያዘምነው የራሱ መንገድ አለው። ከማየም ከዛ ከአቡና ወደ እኔ። ነገር ግን እኔ ከልጅነቴ ጀምሮ ነው አብሬ ስሰራ ያደግኩት፣ ከህፃንነቴም ጀምሮ በጣም ለራሴ እስኪገርመኝ ድረስ። እና ከቤተክርስቲያን አልባሳት ነው ስራ እንደጀመርኩ ማስታውሰው። በጥምቀት ጊዜ ታቦቶች ለብሰው የሚወጡትን መጎናጸፊያ፣ ቀጸላ እና ዣንጥላ በእነሱ ስራዎች ነው አብሬ የጀመርኩት። ያ ማለት ሙካሹን ማለት ነው። መጥለፉን አብሮ pattern ማድረጉን፣ sketch ማድረጉን አብሬ ከልጅነት ጀምሮ፣ ከዛም ያው በ academic ኩ እንዳለ ሆኖ ስሰራ አብሬ ከቤተሰቦቼ ጋራ እንደዛ እያልኩኝ እስከ ዛሬ ድረስ ያው አብረን አለን። ከዛ ደግሞ እኔና አቡ fashionable በሆነ መንገድ በመጠቀም ቀሚሶችን፣ የ occasion የተለያዩ ልብሶችን ለራሴ ከልደት ጀምሮ ሊሆን ይችላል፣ የምረቃትም ሊሆን ይችላል፣ በራሴ ዘንጬ እንግዲህ እስካሁን አለውኝ።
አዎ። ስለዚህ አሁን በተለይ አንዳንድ ዲዛይን እንዲሆኑ fashionable የሆኑ ዲዛይኖች በአንቺ ጊዜ ነው የመጡት።
አዎ፣ በእኔም ጊዜ ነው። ያው ምንድነው መሰረት ከሌለው እኮ ያው ነገን የለም። እነሱ አሳምረውት የመጡት መሰረት አለ። ከዛ ከልጅነቴ ደግሞ የመጣሁበት አብረን በጣም freedom የሚሰጡኝ ቤተሰቦች ነው ያሉኝ። ከድሮም አንቺ ትችያለሽ፣ ታውቂበታለሽ ተብሎ መምጣት ብዙ ነገር reserved እንድትሆን ያደርግሃል እንጂ በሙያም ቢሆን ይችላል ከስብዕና ጀምሮ የሚገነባልህ ነገር ቀላል አይደለም። እና በደንብ በራስ መተማመኑ ሙያው ላይ ይሄ አይ ልጅ ነች እኮ አይባልም። በጣም freedom ተሰጥቶኝ ስለሆነ ከህፃንነቴ ጀምሮ የምንሰራቸው አልባሳቶች ላይ የኔ እጅ አለበት ማለት ነው።
አዎ። አይ በአንቺ ጊዜ ምንገማ በአንቺ ጊዜማ ያው የሰማሁት ማለት ነው። ይሄ award ሲኖር፣ እንደዚህ ሽምግልና ሲኖር፣ የተለያዩ ልደቶች ሲኖሩ የሙካሽ ጥበብ የመጣው በአንቺ ነው ይባላል። ስለዚህ update አድርገሽዋል ማለት ነው።
ይህንንም ክብር ያው
ያው ዋናውን ጥበብ ተምረሻል፣ ግን አንቺ አዘምነሸዋል። በተለያዩ ዲዛይኖች አዘምነሻል።
በትክክል አዎ። ጊዜ የወለዱን የምታየውን ዛሬ ደግሞ የቴክኖሎጂ ዘመን ስለሆነ የሚገርም ከታዋቂ አርቲስቶች ብትል ከ customer ኦቻችን ብትል ጊዜው ዛሬ በጣም የዘመነ ነው። Social media ው ብትል እጃችን ላይ የተለያየ ቴክኖሎጂ ስላለ ለባሹ በራሱ ዲዛይነር በለው፣ የምርጫ ጉዳይ፣ የ color ጉዳይ አብረህ ሁላ እየተጋገዝክ እስክትሰራ ድረስ ማለት ነው። እና
አዎ፣ ግን አንቺ አሁን ለልጆችሽ ታካፋያለሽ ይሄ ነገር? ምን ያህል
እግዚአብሔር የዛ ሰው ይበለኝና በደንብ ደስ ይላል።
አዎ፣ እንጠብቃለን።
አዎ፣ እግዚአብሔር ፈቃድ።
ከዛ ደግሞ ከልጆችሽ መሴሾ ጋር ትመጫለሽ አካፍለሽ ማለት ነው።
በአንድ አፍ።
እና ከአቦነሽ አሁን ምን ተማርሽ? ቅድም አቦነሽ ከማማ ዘውዴ የወሰደችውን ተናግራለች። አንቺ ደግሞ ከእናትሽ ምናልባትም ደግሞ ከማማ ዘውዴም እኮ ወስደሻል። ከሁለቱም ምን ወሰድሽ ነው? ከእሳቸውም እንደወሰድሽ ከእሷም እንደወሰድሽ ተናገሪ። አይደለም?
አዎ፣ ዋና ትልቋ የማዬ ነው መቼስ ምንም አንጋፋ ድርድር የሌላት ማለት ነው።
ለካ አንቺ ባያት
ባያት ነኝ። በእሷ ታናሽ እህት ሶስት እናት ኖሮኝ ነው ያደግኩት። ይህንን ሙያ አዎ፣ እግዚአብሔር ይመስገን።
እድለኛ ነሽ እባክሽ። እሺ፣ ምን
እሷም አለች አክስቴ፣ አሁን እዚህ ሀገር አይደለችም። እሷም ሙያውን የምትሰራ ነበረች። አስበዋል። ሶስት በስብዕና ብትል ከቤት ሙያ ጀምሮ ከስራ ጀምሮ አንድ ላይ የሶስት ውጤት ነኝ።
ብዙ ጊዜ እንደዛ ነው የምለው። የሶስት ሴቶች፣ የሶስት ጥሩ ልበ መልካም የሆኑ ባለሙያ ውጤት ነኝ ብዬ አስባለሁ።
ገና ሳይሽም እኮ ሶስት ገጽ ምናምን አይቻልም። በዚህ በኩል ማማ ዘውዴ ታይቶኛል። እንዲህ ስል አቦነሽ አለች፣ እንዲህ ስል ደግሞ አክስትሽ አለች
ማለት ይቻላል።
ይታያል። ብቻ እንደዚህ abstract ነው ይታያል።
አዎ።
እና ምን ወሰድሽ አሁን ከእንደው ከእነንትና ይሄን ወስጃለሁ፣ ከአቦነሽ ይሄን ወስጃለሁ በይኝ እስኪ።
አዎ፣ ሙያውን እንዳልኩ ቤተሰብ አንድ ላይ አልነበረ የምንሰራው። ሁሉም ሰው ነው የሚሰራው። አጎቶቼም ነበሩ አንድ ላይ፣ እነሱም ከትምህርት ጎን ለጎን ሁላችንም ከልጅነት ጀምሮ ይሰራል።
ከሙካሽ ውጭ።
ከሙካሽ ውጭ የምትለውን ደግሞ በሙያ ያው መቼስ ያው ሙያ በልብ ነው፣ በተግባር ነው። ግን ብዙ ነገር አብረን የቤት ስራዎች ላይ ምናምን፣ ያው ብዙ ጊዜ አያት ልጅ ስትሆን የሚያሳርፍ ሰው ብዙ አለ። ግን እኔ ደግሞ እንዳውቅ ይፈለጋል በደንብ። እኔም ደግሞ ጉጉ ነኝ። ይሄ አያት አለኝ ምናምን በዙሪያ ሰዎች አሉ ብዬ ቁጭ የምል ሰው አይደለሁም። ደስ ይለኛል። ያው እንደዚህ አይነት ሀሳቦች ስታወራ ምን ስትል ነገን ወደድክም ጠላህም ትስለዋለህ። ነገስ ምንድን ነው? በእነሱ ብቻ ቁጭ ማለት ሳይሆን ምን ሙያ እሱን ሁሉ አብረህ እያካበትክ እዚህ ደረጃ ደርሻለሁ እንግዲህ።
አይ ጥሩ ነው። እንደው ከምናልባት አይ በጣም በዶሮ ወጥ አትታሚም አሉ።
አይ አዎ ጥሩ ነኝ፣ ግን እስከ ቅርብ ጊዜ አዎ እማዬ እስከ ቅርብ ጊዜ
ከማማ ዘውዴስ ወስደሻል። እንደው ምን አይነት የስራ አሁን ሙካሽ ተምረሻል፣ ግልጽ ነው። የተለየ ደግሞ ከእናትሽ የወሰድሽው quality ካለ?
የአቡዬ ከባድ ከአመጋገቧ ከምግብ ልጀምር። በጣም ኃይለኛ ክትፎ ሰሪ ነች።
አዎ።
ሰዎች ምንድን ነው ስጋ ተፈጭቶ ወይ ቅቤ ተለውሶ ይላል። ግን ምን ይላሉ እናቶቻችን? ትከሻ ይባላል። ከአያቴ ጀምሮ ትከሻቸው በጣም ያጣፍጣል ማለት ነው። እና አቡዬም የዳሰሰችው ቆንጆ ነው። እማዬም እና የእሱን አሰራር ክትፎም any ወጥ።
ክትፎ ወስደሻል። እኔ ስመጣ ግን አቦነሽ ጋር ጾም ነው በቃ። ምን አይነት ነኝ ግን በጾም ቀን ነው የምመጣው።
የጾም ሰው።
ይሉኛል ብዙ ሰዎች፣ እንትን በጣም ያጓጉኛል። ግን ስመጣ በአጋጣሚ የጾም ቀን ነው የምመጣው።
እንግዲህ
እስቲ እንግዲህ ጠብቄ ፍስክ ዶሮ ወጥና በዶሮ ወጥና ክትፎማ የግድ ነው።
ጉዱን እናየዋለን። አዎ፣ ከዛም በተረፈ ደግሞ በሙያም እንዳለ ነው። ከዛም ደግሞ ያው ብዙ ጊዜ ቤተሰቦቻችን የምናሞካሽ አይነት ሊሆን ይችላል። ያው እንደ ወጉ ግን በጣም የምትገርም እናት ነች። እሷም ጓደኛዬ፣ እህቴ፣ የሙያ ባልደረባዬ በቃ አንድ ነኝ ግን በጣም በብዙ መንገድ ህይወቴ ውስጥ ያለች ሴት ነች እና እሷ ነፃነት ሰጥታ ከአጎቶቼ ከምን የበለጠ ደግሞ ያው በእናትነት የራሱ ቁራኛ ያለው የምትገርም እናት ነች። በጣም እንትን አርጋ ነው ይሄ እንዳልኩ ቅድም ትችያለሽ ነው ከ entertainment ጀምሮ ከሙዚቃ freedom በቃ የ art ውስጥ በጣም ብዙ ነገር አስረጻብኛለች ማለት ነው። ሙዚቃ በጣም ትልቅ ፍቅር አለን። ስራችንም ያው ቁጭ ተብሎ የሚሰራ ስለሆነ የሚደመጥ ነገር ይፈልጋል። ከሬዲዮ በጣም የማዳመጥ ልምዷን ትልቅ አካፍለኛለች። ሬዲዮ ትልቁ ትምህርት ቤት እላለሁ። አዎ።
እናንተ ቤት እንደውም የማይደመጥ ሬዲዮ የለም አሉ።
አዎ፣ ከዛ ጀምሮ በሙያ በጣም ልበ ወርቅ የሆነች ሴት ነች። እንደውም በቃ የእናንተን generation ብዙ ነገር በተጋባብን እስክንል ድረስ ይመስለኛል። የአቡም ዘመን ቀና ዘመን ነው የበለጠ፣ የነማየም እንደዛው። ያው ሁላችንም በዘመናችን እንዳለ ሆኖ እነሱ ደግሞ ምንም calculation ሳይፈልጉ ሰዎችን በጥሩ መንገድ የሚተዋወቁበት፣ ምንም አንተ መሴ ጋዜጠኛ መሆንክ ምንም ሆንክ ሳይሆን any ሰው አግኝታ አቦ በጣም ተጫዋች ነች። እንደዚህ አይነት ልምድ በደንብ አካፍለኛለች።
አቦነሽን ጋዜጠኛ ነበር መሆን አሁን ሳስበው የመጀመሪያ ያገኘኋት ግን አንቺን ጋዜጠኛ መሆን ነበረብሽ አልኳት።
መሆን አዎ።
አዎ። አይ ድምፅ ወስደሻል እኮ ነው፣ እሷ ናት ከአንቺ ወሰደችው።
እንዴት ይሻላል? ምን ምን ልምረጥ?
አዎ እንትና ከበቦ ገዳም አለ መሰለሽ፣ በቃ እናቴ በእኔ ወጥታ ታስቃለች።
እውነትም አስበሽዋል አቦ።
እና ከእሷ ነው የወሰድሽው ድምፁን? ተመሳሳይ ነው አነጋገራችሁ።
Smoky ድምፅ ነው አይደል የሚባለው በእናንተ?
Smoky ድምፅ። አይ ይሄ በጣም እናንተ ወይ ዜና ብታነቡበት ጥሩ ነበር። ይሄን ወይ ለሬዲዮ ብትሰሩበት ይሄን ድምፅ።
አዎ፣ ከዚህ በፊት እንደዚህ አይነት እድል አግኝቼ ነበር። Hosting ከሙያዬ ጋር ትንሽ እንትን ብሎ የኔንም እጅ የሚፈልግ ስለሆነ ስራችን ላይ በአብዛኛው የእጅ ስራው ስለሚበዛ እንዳልጋፋ ሙያውን አክብሬ እንትን ብያለሁ። ግን እንደ እግዚአብሔር ፍቃድ አይቀርም።
አዎ ብትቀጥይበት ጥሩ ነው።
አዎ።
ስለዚህ ይህንንም ደግሞ ለልጆችሽ ለማካፈል ያብቃሽ።
አሜን።
አዎ፣ nice, nice, nice፣ nice። በጣም አሪፍ ነው። እስቲ እንደ ወደ አቦነሽ ስመጣ አሁን ይሄ እንዲህ አይነት አበሻዊ ጥበብ ስራ እንደው ከኢትዮጵያ አልፎ የውጭ ሀገር ዜጎች እንዲጠቀሙ እንደው ስራችሁን እንዴት ነው ለማስፋት አላሰባችሁም ወይስ እስካሁን ምን አይነት ርቀት ይላችኋል በዚህ ጉዳይ?
አሁን በጣም በትልቁ እየጀመርን ነው። Garment ስራ፣ እንደገና ደግሞ ብዙ ማሽኖችን አስመጥተናል። የሚያግዙን ደግሞ ብዙ አይነት ማሽኖችን እንዲገቡ አድርገናል። እህት ኩባንያዎች ጋር አብረን እና ተደራሽነታችን የእኛን ስራ የሚፈልግ ሰው ውድ ነው ብለው ነው የሚያስቡት ሰው ማለት ነው። ሁሌ የሙካሽ ስራ ውድ ነው ብለው ያስባሉ፣ ቀርበው ሳያዩን ማለት ነው።
አሁን እንዴት ነው ዋጋችሁ?
ሰላም ነው። የኛ ጋር ምንም እንትን ያለ ነገር የለም። እንደየዲዛይኑ እንደምናምኑ ነው የሚሆነው እና አሁን ሁሉም ማህበረሰብ ጋር እንድንደርስ በጣም ተደራሽነታችን ሰፊ በሰፊ የሚሆን የውጭ ኤክስፖርትም ልናደርግ አሁን እቃዎቻችን በሙሉ መጥተዋል እና አሁንም እናንተ እስከምትመጡ የደጅ ሁሉ የምታዩት አዳዲስ ማሽኖች ናቸው። እዛም እንትኑ ላይም በዚህ አጋጣሚ አብረውን የሚሰሩ በጣም ጥሩ ሰዎች አሉ። እድገታችንን የሚፈልጉ፣ ይሄ ስራ ዝም ብሎ መቀመጥ የለበትም፣ በጣም ብዙ ነገር ነው የምታውቁት፣ በአንድ ላይ ተወሰናችሁ ብለው በትልቁ አሁን ኤክስፖርት እንድናረግ፣ ትልልቅ ኤግዚቢሽን እንድንገባ እንደዚህ አይነት ነገር አሁን በሰፊው ጀምረናል።
የውጭ ሀገር ዜጎች ግን ይህንን አሰርተዎች ያውቃሉ?
ውይ አዎ፣ በጣም በጣም ብዙ ነው። በስራ አኳያማ ብዙ ተደራሽነታችን ብዙ ነው።
Formal export ባይባልም ያው በተዘዋዋሪ ብዙ ጊዜ ውጭ ሀገር አሁን ራሱ የኃይለ ስላሴ አራተኛ የልጅ ልጅ ዛሬ 2 ዓመት ጋብቻ ነበራት። ለእሷም ሰርተናል።
ኒውዮርክ ታይምስ ላይ ወጥቷል።
እናንተ የሰራችሁ?
የሰራ ነው።
የእኛ ሀገር ሰዎች ኢትዮጵያን ህብረተሰቡ እንደው ይህን የመጠቀም ባህሉ፣ ሙካሽ የመጠቀም ባህሉ ምን ያህል ነው ትላላችሁ?
ወይ አሁን እኮ እግዚአብሔር ይመስገን ሁሉም ሰው የባህል ልብስ ለባሽ ሆኗል። ዲዛይነርም እየበዛ ነው። ልጆችም ወደዛ እየተሳቡ ነው እና በጣም ቆንጆ ቆንጆ ልብስ ይሰራል። ሁሉም ሰው ነው የሚፈልገው። እንደገና ደግሞ ቲክቶክ የሚባልም አለ። እንግዲህ ሁሉም ሰው በየእንትኑ አዳዲስ ፈጠራዎች ስላሉ በደንብ ይለበሳል።
More ግን የሰርጉ ይበዛል።
የሰርጉም ይበዛል።
ካባው በጣም ተደራሽ ነው። በና ዘውዴ በና ብዬ ካባ ያልዘነጠ እስኪባል።
ወይኔ በሙካሽ ካባ ለማግባቴ ቆጨኝ ቆጨኝ። አይ አሁን 20ኛውን ሳከብር በሙካሽ ነው ማከብር።
እየደረሰ ነው።
አዎ እየደረሰ ነው። ትንሽ ዓመት ነው የቀረው። ስለዚህ ቆንጆ አድርጋችሁ ሰሩ ነው ያላችሁ።
እንዴ በደንብ።
20ኛ ዓመቱን እንደዚህ ለብሼ ከነ ልጆቼ አይደለ?
በደንብ። አዎ በደንብ።
አይ በጣም አሪፍ ነው። ስለዚህ የዋጋችሁም አሁን በቃ ተመጣጣኝ ነው።
ተመጣጣኝ ነው።
ተመጣጣኝ ነው።
አዎ።
አቦነሽ ዲዛይን የሚባለው ውድ ነው የሚባለው ነገር መቅረት አለበት።
አዎ።
አይደለ?
አቦነሽ ዲዛይን ላይ ብቻ ሳይሆን ብዙ የሀገር ባህል ልብስ ላይ እርግጥ የ material ጉዳይ ነው ሰዎችን ያው ውድ ሊያስብል የሚችለው። ግን እኛ ጋር ደግሞ ሲመጣ አገልግሎት ሰጪዎቹ ጋር ምናልባት ውድ ተብሎ የሚሰሩ ሰዎች ሊኖሩ ይችላሉ። ግን እንደየሁኔታ አሁን እኛ ጋር ሙሉ በሙሉ full of hand made የሚሰራ Specially ካባው ይሄ ሙካሹ ላይ ማለት ነው።
Hand made ነው።
የሀገር ባህል ልብሱ ላይ ግን ሲንጀር ምንም ታጋዥ አለው ያው።
እንደው ይሄ ሙያችሁን እንደው ሌሎች ሰዎች እንዲቀስሙት የማድረግ ሀሳብ አላችሁ ወይ? ስልጠና ተቋም የማቋቋም እንደው በእናንተ ብቻ ተወስኖ እንዳይቀር ይሄ ልቅም ያለ የሙካሽ ስራ።
ብዙ ነው የሞከርኩት እኔ ትምህርት ቤት ለማድረግ ፍቃድ በማውጣት ብዙ ብዙ አንዳንድ ክህደቶችም ገጥመውኛል ምናምን ብዙ ነገር። ግን ምንድነው አሁን ላይ በጣም የተገነዘብኩት ልጆች እንዲህ ቁጭ ብሎ የሚሰራ ስራ ብዙ የሚወድ ያለ አይመስለኝም። አሁን እኔ ጋር ገበያ ጠፍቶ አያውቅም። እኛ ከጀመርን ጀምሮ አንድም ቀን ስራ ቆመን አናውቅም። ሁሌ ነው continuously እየሰራን ነው። ሁሌም ግን ምንድነው የሰው ኃይል ትልቁ ነገር የሰው ኃይል ነው። የሰው ኃይል ከሌለ ደንበኛ ልታስቀይም ትችላለህ። ነገሮች ቆንጆ ላይሆኑ ይችላሉ። አሁን እኔና ቲና መኖር አለብን። አንደኛ የምንሰራው ነገር ላይ ከቤተሰባችን አንድ ሰው፣ ድሮ እናቴ ነበረች፣ ከዛ አንድ ላይ በቃ ያንተን እጅ በደንብ አድርጎ ያንን ቆንጆ አድርጎ አድምቶ የሚሰራ ወጣት ቢኖር ደስ ይላል።
ቢኖርም ደግሞ የራሱን ስራ በመክፈት ላይ በአብዛኛው ጊዜ ከድሮ ከልጅነቴ ሳይ እኛ ጋር አብረው የሚሰሩ አሉ። ሁሉም ሰው አብሮ ባሪያ ሆኖ አይቀጥልም፣ ይቀጥላል ደግሞ የራሱን መንገድ። በእንደዛ ውስጥ ነው አልፈን የመጣ ነው።
ግን በእኔ ጊዜ አሁን አብዛኛው እኔ ወጣት ስለሆንኩኝ አይ ቲናማ ከሰራች እንሰራለን ብለው ሰዎች ይመጣሉ። ግን ያው ብዙ ትዕግስት የለም እውነት ለመናገር። ግን ለዛ ነው ማዘመን እንዴት እንችላለን፣ የእጅ ብቻ ከምናደርገው በተወሰነ ቴክኒኮችን ምን እንጠቀም እያለን እሱ ላይ ነው አሁን እንደውም እየበረታ ነው ያለ ነው። በእጅ ብቻ እየተሰራ ሆኖ ሊያግዘን አዎ፣ እና የሰው ኃይል እንደ እግዚአብሔር ፍቃድ ከዚህ በኋላም ብዙ ለማፍራት፣ ግን ከዚህ በፊት አቡ ትልልቅ ፕሮጀክት እንደዚህ አድርጋ አንዳንድ fail ያደረጉ የራሳቸው ነገሮች ስለነበሩ በዛ በከፍታ በዝቅታ more ደግሞ የሰው ኃይላችን በምንድን ነው ከምናስተምራቸው ይልቅ specially ሀገር ባህል ልብሱ ላይ ራሳቸው ሰልጥነው የመጡም አሉ።
ውስን ይሆናል።
ከእነሱ ጋር ያው አብረህ እኮ ብዙ ነው፣ ከጀርባ ብዙ crew አለ። ግን በአብዛኛው ራሳችን እኛም የ display designer አይደለንም። አብረን ነው እየሰራን እየፈጋን process ኡን እያየን ዛሬ ላይ መጣ ነው።
አሁን ይህንን የሚፈልጉ ሰዎች እንዴት ነው የሚያገኟችሁ?
ሱቅ አለን። ሱቃችን መምጣት ይችላሉ። ደግሞም ኢንስታግራም አለን፣ እዛ ያገኙናል።
ኢንስታግራም ብቻ ላይ ነው?
ቲክቶክም አለን፣ ግን ብዙ ትግት የምንል አይደለንም እንጂ።
ግን የኢንስታግራም ዲዛይን በደንብ
ኢንስታግራም
ማግኘት ይችላሉ። እዛ ላይ message ማስቀመጥ ይችላሉ።
አዎ ይቻላል።
አይ ጥሩ። ምንድን ነው በዚህ ስራ ፈታኝ የሆነባችሁ ነገር? ለምሳሌ የ material or ሌሎች ነገሮች ምንድን ነው በዚህ ስራ በጣም የሚቸግራችሁ ነገር?
የሰው ኃይል።
የሰው ኃይል ነው። ምንም ነገር ቸግሮን አያውቅም። ሁሉ ነገር አዎ የሚፈልግ ሰው።
ወደዚህ ስራ ለመሰማራት የሚፈልግ ሰው
የሚፈልግም አለ። አብረው ደግሞ committed ሆኖ ብዙ ጊዜ ገባ ወጣ የሚል ነው። በአብዛኛው እዚህ ቢዝነስ ላይ ያሉትን ሰዎች እንትን ብትል አለ፣ እንደ business wise የሚሰሩ እኮ ሰዎች አሉ። ግን ይሄ የእኛን art አብሮ የሚያስታምምልህ ላይኖር ይችላል። ገባ? እንደዛ አለው፣ ይሄ መዋዠቅ አለው። ግን በአይን
ከበሮ በሰው እጅ ሲያዩት ሲያምር ሲይዙት ሲያደናግር ነው።
እጅ።
እንዲሁ ስትሰራው ዝም ብሎ ሰው ያይና እኔም ነገ ሞክራለሁ ነው። ስትሞክር ግን በደንብ አድምተህ ሰርተህ ሞክረህ ስትወጣ ነው። እና እነዚያ ነገር ሲመጣ ምን ይሆናል? ሰዎቹ ለእኔም አልሆኑም ለእነሱም አልሆኑም። በቃ እንደዛ ይሆናል።
ሌላው ከደንበኛ ጋር በተያያዘ በቶሎ ያለማድረስ ችግር ብዙ ሰዎች ጋር ያጣላል።
የሰው ኃይል ነው።
ለምሳሌ ልብስ ሰፊ ቶሎ አያደርስም ይባላል። በጥቅሉ ባይልም ግን ብዙ ጊዜ እንዲህ አይነት ችግር አለ። ከሀበሻ ቀሚስ ጋር ቶሎ ያለመድረስ ነገር አለ። ሰርግ ቶሎ ይደርሳል። እንደዚህ አይነት አጋጥሟችሁ አያውቅም? በሰዓቱ ሳታደርሱ ቀርታችሁ እንደው ስቅስቅ ብለው ያለቀሱ ሙሽሮች የሉም ወይ?
ወይ ሙሽራና እንትን ሰርግና ሞት አንድ ስለሆነ በሙሽራ እንኳን ቀልድ አናውቅም።
እንደ ምን አይነት አጋጣሚዎች አሉ?
የማይደርስልን ከሆነ አይደርስም ነው የምንለው።
ምናልባት ደግሞ ቀናቸው ተዳርሰው በ11ኛው ሰዓት እንደሚባለው እንደዛ ደርሶ ሊሆን ይችላል እንጂ የፕሮግራም መበላሸት ገጥሞን አያውቅም።
አያውቅም። በሰርግ
ግን የጊዜ ሌባ ያደርጋል። አንዳንዴ የእጅ ስራ ትንሽ በጣም አስቸጋሪ ነው።
ውሸታም ያደርጋል። በዚህ ቀን ሐሙስ አደርሳለሁ እንደዚህ አደርሳለሁ ትላለህ።
ግን አሁን ላይ more በደንብ እየቀረፍን ነው።
የለም ቀርቷል፣ ቀርቷል በጭራሽ።
ገጥሞን ያውቃል።
አንድ የሚያንገላታ ልብስ ሰፊ ነበረ። መጣና ሱሪ አጥብልኝ ብዬው ከዛ አጠባለሁ ምናምን አለው። ልክ እኔ ስወጣ ይወረውረዋል።
ይህ እኮ ነው።
ከዛ እኔ ስመጣ ነው እንደገና አፈላልጉ የሚሆን በቃ ነገ አደርሳለሁ ይላል። እንደውም እዛ የቀረ ሱሪ ያለኝ እና እንደ በዚህ አጋጣሚ እንዲህ እንዲህ አይነት ነገር አጋጥሟችሁ ያውቃል?
አዎ፣ ይገጥማል።
በሰዓቱ ታደርሳላችሁ?
አዎ፣ በስራ በጣም ይገጥማል። የመጀመሪያ የዓመት እቅዳችን እኔ እና ቲና በቃ የጊዜ ሌባ አታድርገን እቅድ ሁሌ በቃ አዎ በቃ እንደዛ ነው።
ስትጸልዩ?
ናሽክ እኔና አቡ ብዙ ጊዜ አናደርግም። እውነት ለመናገር ይሄ አንዳንዴ ከቢዝነስ ብቻ ሳይሆን ባህሪ ሆኖ ሰዎችን ማስቀየም፣ ደንበኛ ንጉስ ነው ሲጀመር። ይህ ትክክለኛ principle መሆን ያለበት። ግን በ group የምትሰራቸው የ team work ስራዎች የቅብብል ስራ ላይ ምናልባት ከሸመና ሊጓተት ይችላል።
የቅብብል ነው።
ያ ጊዜዎችን ይሰርቅና የሆነ time ኡን ትወስዳለህ። አንዳንድ ጠንቃቃ ሙሽራ ደግሞ አለ። ከሆነ ከሰርጉ ከ3 ወር በፊት ቤቱ ላይ ready ሆኖ ጥንቅቅ ብሎ እንደዚህ አይነት ሙሽሮችን ምናልባት ልታስተጓጉል ትችላለህ። ግን በአብዛኛው ለማስደሰት በጣም አዎ፣ እንጥራለን።
ትጥራላችሁ።
በደንብ።
የራሳችሁን ምናምን ማኩራት አይደለም።
አይ፣ ስህተቱንም ነግረን አስቀይመን እናውቃለን።
እውነት ነው፣ እውነት ነው፣ እውነት ነው። ግን ማትረሺው ገጠመኝ አለ አቦነሽ እንደ ይሄን ነገር?
አዎ።
እንደ በስራሽ ውስጥ?
እንዲህ በጣም ብዙ አይነት ነው የሚገጥመውና በቃ ባለስልጣን ናቸው እና ስማ ከዛ በጣም ተዘናጋን። ተዘናግተን እማዬም ሁላችንም በቃ ጨዋታው የቤተሰብ ፍቅራችን በቃ ይለያል። በጣም 1080 ነው ያደግነው የተወለድነው እና ለካስ በ10 ሰዓት ሰውየው እውነቱን ነው፣ ትክክል ነው። 10 ሰዓት ነው የሚፈልገው። ጠዋት 4 ሰዓት ደወለልኝና ይህን ነገር እኮ በ10 ሰዓት ነው የምወስደው ይለኛል። ይህ እኮ የእጅ ስራ ነው፣ ቶሎ አያልቅም እባክህ ስለው መጣ። በጣም ትልቅ ነው። ሙሉ ሶፋችን ላይ ግጥም ብሎ ነው ቁጭ ያለ። እስከ 10 በቃ 10 ሰዓትን ነው። አሁን አንድ ወንድም አለኝ አጠገባችን ቁጭ ብሎ 8 ሰዓት ከ20 ሩብ ጉዳይ እያለ በስመ አብ ጭርስ አድርገን አከናውነን በቃ ምን ነበር ግን አለው ጠየቅ ነው። እንደው ግን ሁላችን ቤተሰብ ስለምንችል ውርር አድርገን ጨረስ ነው እንጂ ቀጣዩ ምን ነበር? እኔ እሱን አላውቀውም አለ። በቃ 10 ሰዓት ነው፣ እኔ አላውቅም ነበር። በቃ አደረስ።
አደረሳችሁለት? ተረባርባችሁ?
ሁላችንም።
ተገባዶ የመጣ ስራ ስለነበር የተወሰነ ስራ ነው።
በትንሽ የተዘናጋ ነው። ለምን እንደዚህ እንደምንሆን ሙሽሮች አንዳንዴ 20 ቀን ሲቀራቸው አውቀው ያቻኩሉናል። ከዛ ልክ እንደዛ ይመስለናል አንዳንዴ።
አንዳንዴ እሱ ግን የግድ በቃ ያዛ ቀን ነው የሚፈልገው።
በትክክሉ በቃ እንደዚህ አይነት ብዙ ገጠመኝ አለን።
የሞካሽ እሺ ብላችሁ የሰራችሁት፣ ጸጥ ብላችሁ የሰራችሁት።
ሁላችን ግን ያ ወንድሜ እስካሁን አስታውሰዋለሁ። በቃ ቁጭ ሰውየው ካለበት ጀምሮ ሩብ ጉዳይ እንዳለ፣ 20 ጉዳይ እንዳለ፣ 9 ሰዓት ሞላ እያለ
ቶሎ ነው የሚደርሰው ደግሞ ሰዓቱ።
በስመ አብ፣ እሱ አይወራም።
ሌላስ እንደው ማትረሱት ገጠመኝ ካለ ቲናስ?
የሰርግ አጋጣሚ ነበረ። እኔ ሚዜ ሆንኩበት። ሚዜ ሆኜ ሁሉም ከቅድመ የሰርግ ጋብቻ ጀምሮ እስከ መልስ ድረስ እስከ ቅልቅል ያለው እኛ ጋር አልባሳቱ የሚሰራ እኔ ተሳታፊ ሆኜ ማለት ሁሉም ላይ ያው መገኘት አለ እንደ ሚዜ፣ በጎን ደግሞ ስራው እኛ ጋር ነው ያለው እና ያ ስራ ታዞ ብዙ ከትልልቅ ሰዎች ጀምሮ የአጃቢ፣ የእናቴ አባት በሁለቱም ወገን ያለ፣ በወንዱ ሙሽራ እኔ በሴት ወገን ያው ያለው እኔ እነሱ ጋር ነው የምሰራው። እና ምንድን ነው እንትን የሚለኝ ሰቀቀኑ ማለት እናቶች አለ በተለምዶ አማራም አላማራም የራሳቸው ያው ይሄ አድናቆት ላይ የሚገድቡት ራሳቸው ነው። ምን አሉ በቃ any ፕሮግራሙ ላይ ፊታቸው ነው ያለው፣ ተደስተው ይሁን ምን ይሁን እያልኩኝ ማለት ነው። እና በመጨረሻ በመልስ ጊዜ ላይ ነው አይደለ? በመልስ ጊዜ ላይ የሆነ ጨርቅ አንድ አብሮን የሚሰራ ሰው ጨርቁ ተሸብሽቦ የሚሰራ የፈተል ስራ ነው። እሱ ሲሸበሸብ የሆነ ምልክት አመጣ። አራት ሚዜዎች ነን፣ አምስት አራት ሚዜዎች ነን። ባለቀ ሰዓት ቀናት በቀረው ላይ ምልክቱ ወጣ ማለት ነው። ፕሮቫ ተደርጎ አልቆ ምን ብሎ ጨርሶ የማስረከብ ብቻ ሂደቱ ላይ ማለት ነው። ግዴታ የሚለቅም አይደለም፣ modify የምታደርገውም አይደለም። መልኩን ሊቀይር ነው በጣም ከፍላጎታቸው ውጭ። እንዴት ተሯሩጠን በቃ ፕሮግራም እሱ part more እንትን የሚለኝ የሆነ በጣም የሚያስጠላ ስሜት ነበረው በሰዓቱ። አንተ ሚዜ ሆነ በተድላ ነው እንጂ ማሸነፍ የምትፈልገው እዛ ጋር እየተጉረመረምክ አይነት እንትን አልነበረም። የራስህ የምትላቸው ሰዎች ጋር ያለው effect እና እንደምንም ብለህ ሌት ተቀን ፕሮግራሜንም ሳላጓደል ስራዬንም ሳላጓደል በሚገርም ሁኔታ አድርሰን አብሬያቸው ለመካፈል ደስታቸውን በቅቻለሁ ማለት ነው።
አይ የኛ ስራ እንዴት ነው እያለች ማለት ነው። ያው እንግዲህ እዛውም በአንቺ የተሰራ ነው አብዛኛው የተለበሰው።
በእኛ የተሰራ ነው። የጊዜ የተወሰነ እንትን አመጣብን መጨናነቅ። እንደ አዲስ ፕሮቫ ሳያደርጉ Any ልብስ ስትለብስ ግዴታ ፕሮቫዎች
ነው የለበሰው። ካሁን ካሁን አስተያየት ይሰጣሉ እያለሽ ተሳቀቅሽ።
እንዴ በጣም
አዎ፣ ለምን የተበላሸውን ልብስ ነው ከእንደገና በአዲስ መልክ ሰርተን ነው።
ከባድ ነው። አቦነሽ ዲዛይን አሁን ምን ያህል ዓመት ሆነው ማለት ነው ጠቅላላ?
እንግዲህ ከማዬ ጀምሮ ነው የሚታሰበው። ማዬ በእንዴ ከዛ በላይ
ወደ ከ30 ዓመት በላይ ነው።
ከዛ በላይ።
ከ50 በላይ ነው የሚሆነው።
ከ50 በላይ።
አዎ።
አንቺ እንኳ ራሱ ወደ 35 ዓመት አዎ።
እንዴ ይሆናል።
በዚህ ዘመን በእነዚህ ዘመናት ምን ያህል እውቅና አግኝታችኋል? ምን ያህል ሽልማት ተበርክቶላችሁ ያውቃል?
በጣም እናቴን ባህልና ቱሪዝም ባንዲራ አልብሰው ያው ተሸልማለች። እኔ በጣም ብዙ ነው። መጽሔቶች ላይ፣ ትልልቅ መጽሔቶች ላይ ዲዛይነር አቦነሽ from her mother to her daughter በሚል መጽሔት አየር መንገድ እንትን ላይ የሚሄድ መጽሔት አለ። ሸራተን አዲስ የሚያዘጋጀው luxury wedding ceremony ላይ አለ። በጣም ብዙ ነው። የበጎ ሰው ተሳታፊ ነኝ።
በመቼ ዓመተ ምህረት ነው የበጎ ሰው ተሸለምሽው?
2000 ስንት ነው? 2000 አዎ፣ 2000 የመጀመሪያው ነው።
Specifically
የመጀመሪያው የሚመሰረት ጊዜ ነበርኩኝ። የዛ ጊዜ ነው እና
የበጎ ሰው ሽልማት ተሸልመሻል።
አዎ፣ በጣም ብዙ ሰርተፍኬት ነው ያለን። ደግሞ certified ነን አሁን በሙካሽ ዕደ ጥበብ ስራ የመጀመሪያዎቹ certified ሆነናል።
የብቃት ማረጋገጫ።
አዎ፣ ተሰጥቶናል።
እና የአርአያ ሰው ደግሞ እስከ ሶስት ትውልድ በሚለው
የአርአያ ሰው ሸለማቸው ዶክተር ማነው ዲያቆን ፍሬ በሚያዘጋጀው።
ሙያን በማቆየት በሚል የመጀመሪያ ጊዜ ነበር።
ከ56 ምናምን በላይ ነው ሰርቲፊኬት ሽልማትም ያለ።
ይገባል ይገባል። አይ ሰርቲፊኬቱ ሙካሽ ይሰራለት።
እሺ።
ይልበስ፣ ካባ ይልበስ። ብዙ ከሆነ
አዎ፣ ብዙ ነው፣ እግዚአብሔር ይመስገን።
ለብሶ ቁጭ ማለት።
እና ደግሞ ትልልቅ እነዚህ እንትኖች ላይ እንሳተፋለን። ሲስተር ዘቢደርም ያበበች ጎበና እንደውም ዋና አባልም ነኝ። እሳቸው ባሉ ጊዜም አልብሰናቸው እንደገናም ደግሞ ከዚህ በኋላ እንትናቸውን አስረክበውናል እና ከብዙ ጋር ነው የምንሰራው።
ማለት አሁን ድሮ የተሰራ ካባ አለ እናንተ ጋር ነው?
አለ።
መቼ ዓመተ ምህረት የተሰራ አለ?
ከማየ ጀምሮ ያለ።
አለ ካቦ?
አዎ።
በ sample የት ነው?
አለ አለ።
አለ፣ ምርት ቦታም አለ። ያው እንትኑ
አሁን እናሳየ።
መልኩን ይለውጣል። የሚገርምህ የተወሰነ ይሄ fade ማድረግ ብዙ ጊዜ ግን የሚቆይ
Fade ማድረግ። ሞካሹ ግን አለ።
አለ፣ በጣም በሚያምር።
By the way ቅድም አቡዬ እንትን ስትይ ሀሳብ ለመጨመር ያህል ይሄ ሙያ እቴጌ ጣይቱ ናቸው ወደዚህ ይሄን ሙያ እዚህ አዎ፣ ድሮ በአክሱም ስልጣኔ ጊዜ ብዙ ፍልሰት ነበር።
ወደ ኢትዮጵያ ያመጡት።
ያው በዛ ጊዜ በታሪክ ሁላችንም ልናውቀው እስከምንችልበት ደረጃ ያኔ ሲፋለስ የተቋረጠ ጊዜ ነበር። እቴጌ መነን ግን እቴጌ ጣይቱ ግን በጣም ትልቅ ባለው ጣይቱ እኮ በስመ አብ የሌለችበት ቦታ የለምና ሙያውን ብዙ ጊዜ ከእንግሊዝ ሀገር ከምን ሹማምንቶች ሲመጡ በዛ ጊዜ ያው ካባ አንደኛ የክብር መቀበያ አይደለም፣ ብዙ ይለብሳሉ፣ ምን ይላሉና እስከ መቼ ከእንግሊዝ ሀገር ወይ ከሌላ ሀገር በሰዓቱ እስከ መቼ ነው እያመጣ እኛ በስጦታ መልክ የምንሰጠው ወይስ ደግሞ ነገስታቶችን ልዑላውያን ቤተሰብን የምናለብሰው በሚል አስተማሪዎችን አምጥተው በዘመናቸው አረጉ። የኔ አያት ማለት ተካፋይ የሆነችበት ማለት በኃይለ ሥላሴ ዘመን ማለት ነው። ስለዚህ ትልቁ የሙያ
ድርሻውን የሚወስዱት
እቴጌ ጣይቱ ከዛ ነው የመጣ ማለት ወደ ኢትዮጵያ የገባው።
አሁን ሙዚየም ላይ አለ የሚያደርጉት ቦርሳ፣ ጫማ ላይ፣ ኮፍያ ላይ ዘመናዊነቱ የመጣው ከሳቸው ጊዜ ጀምሮ ነው።
በመጨረሻ እንደምታመሰግኑት ነገር ካለ፣ መልእክት ካለ።
እንደኛ የምናመሰግነው ያው ፈጣሪ እግዚአብሔርን ነው። ለዚህ ቀን ላበቃን፣ እናቴን አሁን አብረን አንድ ላይ ሆነን ችን ትንፋሿን እንድናይ ስለረዳን በጣም ደስ ብሎናል። እሷን በጣም አመሰግናለሁ። ፈጣሪን አመሰግናለሁ። በጣም ይኸው በጀርባዬ ትልልቅ ብዙ ሰዎች አሉ የሚረዱን። እቃ ሲጠፋ እኛ የምንሰራበት material በሙሉ ከውጭ የሚመጣ ነው፣ በዶላር የሚገዛ ነው። ምንም እዚህ ሀገር የለም። ሁሉንም በማምጣት የሚተባበሩንን፣ ቤታችን መጥተው ሱቃችን መጥተው የሚጎበኙንን፣ የሚያዙንን በሙሉ የኢትዮጵያን ሕዝብ በጣም እናመሰግናለን። እንዲሁም ደግሞ
ላይ በደንብ ልበሱልን፣
በደንብ በደንብ ተደራሽነታችን ሰፊ ስለሆነ እንግዲህ ሁሌም ኑልን። በአጋርነት አብረን ደግሞ ልንሰራቸው መሰረት ኃይሉን በጣም እናመሰግናታለን። በቃ ሁላችሁንም አባይ ቲቪንም ደግሞ በጣም እናመሰግናለን።
አዎ፣ አይ አሪፍ ነው። በቃ ልብሱ ብሔራዊ ልብስም ቢሆን ጥሩ እኮ ነው አይደል እንዴ? ዩኒፎርም ቢሆን ቆንጆ እኮ ነበር፣ ያምራል።
ግን እኮ ያስቀናል መሲ።
በእውነት?
ኮሪያና እንትን ህንዶች፣ ጃፓን የራሳቸውን ብቻ ነው የሚለብሱት።
ቢሆን ጥሩ ነበር። አዎ፣ ዜናም ስናነብ ይሄን ብንለብስ፣ show ላይም ይሄን ብንለብስ፣ ስብሰባ ላይ ስንሰበሰብ ይሄን ብንለብስ ችግር አለ? እንደ ያበሻውን ብንለብስ እኮ በጣም ጥሩ ነበር።
አዎ፣ እርግጥ ባለሙያዎች ለዚህ ግዴታ መሆን ያለበት መለበስ ስላለበት ብቻ ሳይሆን ለእናንተ ምቹ ማድረግም ኃላፊነታችን ነው።
ትክክል ነው።
አንዳንዴ ከሙቀትም ከምንም ጥንቅቅ ከማለት ከሚፈጠር
ከዚህ ከረባት አድርገሽ እነዚህ ቢሆን ጥሩ ነው። መቼም ወደፊት የሀገር ምርታችን እንድንጠቀም የሁላችንም ኃላፊነት ነው።
እውነት ነው።
አይደል እንዴ? ሁልጊዜ ጅንስ ከማጥለቅ፣ ሁልጊዜ ሱፍ ከመልበስ የሀበሻውን ብንለብስ more ሀገራችንን ለማሳደግ በጣም ይጠቅማል።
እውነት ነው።
ስለዚህ በዚህ ጉዳይ ላይ ያው የእናንተም ሚና ያስፈልጋል። እናንተም ጥሩ አስተዋጽኦ እያበረከታችሁ ነው። ፕሮግራም እያሳመራችሁ ነው። ሙሽሮቹን እያሳመራችሁ ነው። በቤተክርስቲያንም ካባ ሙሽሮችም ካባ እያለበሳችሁ በጣም ጥሩ አስተዋጽኦ እያደረጋችሁና በጣም በርቱ። ከትውልድ ወደ ትውልድ ደግሞ ይሸጋገር።
አሜን።
ወደ ቲና ይሸጋገር።
አሜን።
እኔም ላመስግን አይደል?
አመስግንሽ።
ሁልጊዜም ለአባባል ሳይሆን እግዚአብሔር አምላክ በየትኛውም በከፍታም በዝቅታም በሰላም ውስጥም በየትኛውም መንገድ እስከ ዛሬ ደቂቃ ያበቃን እግዚአብሔር አምላክ ይመስገን። ከዛም በተረፈ ደግሞ ሙያዬን እንድማር፣ መተዳደሪያ እንዳረገው፣ ከታሪክ ባሻገር ደግሞ ደስ ብሎኝ enjoy እያረኩት እንድሰራ፣ ብዙ ስራው አድካሚ ቢሆንም እንድደሰትበት እንዳረግ ያ ስሜት እንዲፈጠርልኝ ያደረገችው አያቴ፣ እናቴን፣ አክስቴ እንዲሁም አጎቶቼ ሶስቱ ግን በተናጠል በደንብ ይመስገኑልኝ እላለሁ። ከዛ ውጭ ደግሞ ደንበኞቻችን በመከፋትም በመደሰትም ብዙ ነገር በመረዳት አብረውን የተጓዙ እስከ ዛሬ የደረሱትንም እነሱንም እናመሰግናለን። እግዚአብሔር አምላክ ሰርተን እንድንበላ የበለጠ ሀገራችንን በየትኛውም መንገድ እግዚአብሔር ሰላም ያርግልን፣ ይባርክልን፣ ልቦና ይስጥልን ነው የምለው።
አሜን።
አሁን አቦነሽ ዲዛይን ለማግኘት የሚፈልግ ሰው ካለ እንዴት ነው የሚያገኟቸው? የት ነው የሚያገኟቸው?
እሺ፣ የምንገኘው ፒያሳ ራስ መኮንን ድልድይን አለፍ ብሎ የቲሩም የሚባለው ልዩ ስሙ የድሮ ኦልድ ኬክ ቤት አለ። እዛ ህንፃ ላይ ነው ያለ ነው። እንደ እግዚአብሔር ፍቃድ ደግሞ በሚቀጥሉት ከአዲስ ዓመትም ወይም አለፍ ብሎ ደግሞ ሌላ ቦታ ምርታችንን ወይም showroom ኡን ለመክፈት ዝግጅት ላይ ነው ያለ ነው። ከዛ በተረፈ ግን በፒያሳ ነው የሚያገኙን። ከዛም ደግሞ በኢንስታግራም ገጻችን አቦነሽ ዲዛይን፣ በስልክ ቁጥር ደግሞ 0989 82 10 00 ወይም 0911 39 55 97 በመደወል በየትኛውም
ሊያገኟቸው ይችላሉ። ከዛ በኢንስታግራም ደግሞ መልዕክት ያስቀምጡ።
በኢንስታግራም አዎ፣ አቦነሽ ዲዛይን በሚል።
ቲክቶክስ?
ቲክቶክ ያው ገና አለ። አዎ፣ አቦነሽ ዲዛይን የሚል አለ። ግን ከዚህ የበለጠ ደግሞ ገና የተወሰነ ይቀረዋል ብዬ
በእኔ ቲክቶክ ያገኟቸዋል
እንጂ አለ፣ ቲክቶክም አለን ቲና አቦነሽ ዲዛይን የሚል።
ችግር የለውም። መሰለ ገብረ ብሎ ከገቡም ደግሞ የአቦነሽ ዲዛይን ስልክ እኔ እሰጣቸዋለሁ። በቃ እስከዛ ድረስ እስክትከፍቱ ድረስ።
አዎ፣ እናመሰግናለን።
በጣም እንግዲህ እዚህ ስራ ቦታችሁ መጥቼ ቃለ መጠይቅ ስለተባበራችሁኝ፣ ሁሉን ነገር ስላስጎበኛችሁ በጣም ነው የማመሰግነው። የመሴሾ እንግዳም ስለሆናችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። አመሰግናለሁ።
አባይ ቲቪ the whole crew እናመሰግናለን።
The whole crew። ተመልካቾቻችን እንግዲህ በዛሬው የመሴሾ ፕሮግራማችን በጣም ፈታ ዘና እንዳላችሁ ተስፋ አድርጋለሁ። የዛሬው የግሬስ ሲደርስ ፕሮግራማችን ደግሞ ይህን ይመስል ነበረ። ለዛሬ በዚሁ ከወዲሁ ልሰናበታችሁ። እስከ ሳምንት መልካም ሳምንት ይሁንላችሁ። እወዳችኋለሁ። ሰላማችሁ ይብዛ።